ሰላም ተማሪዎች፣ በዛሬው 9ኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን exercise 3.14ን እንሰራለን። እንደተለመደው በራሳችሁ በደንብ አድርጋችሁ በጥናት ደብተራችሁ ላይ ወይ በኬሚስትሪ ደብተራችሁ ጀርባ ላይ ሞክሩ፣ ጻፉ። ከዛ መጨረሻ ላይ ደግሞ እኔ ከምሰጣችሁ መልስ ጋር በማመሳከል እርማት ውሰዱ። Provide the correct answer for the following questions። ቀጥሎ ላሉ ጥያቄዎች ትክክለኛ መልስ ስጡ። Question number 1, who discovered the neutrons? እንግዲህ አንደኛውና ሶስተኛው subatomic particle ምን ይባላል? Neutrons። እኒህን ኒውትሮን ማን ነው discover ያደረገው? በጣም ጥሩ፣ ጄምስ ቻድዊክ። እንግዲህ ኒውትሮን ስናነሳ ቻድዊክ ነው የምናስታውሰው። ስለዚህ ቻድዊክ ኒውትሮንን discover ከማድረግ አንጻር ትልቅ role ተጫውቷል ማለት ነው። እዚህ ጋር እንደምንመለከተው ኤሌክትሮኖች outermost shell ላይ ይሽከረከራሉ። ፕሮቶን ደግሞ charged የሆነ subatomic particle መካከል ላይ የሚገኝ ነው። ከእሱ ጋር አብሮ ደግሞ እዚህ ጋር እንደምናየው በጥብቅ ጉርብትና ማን አብሮት አለ? ኒውትሮን አለ። Question number 2, neutrons were discovered by bombarding beryllium with what? ኒውትሮኖችን discovery እንግዲህ ወደኋላ መለስ ብላችሁ ለማስታወስ ሞክሩ። ወደ ጥያቄያችን ስንመለስ ግን ጥያቄው ምንድን ነው የሚለው? Neutron discover በሚደረግበት ጊዜ ቤሪሊየም bombard ሆኗል በሆነ ነገር። ያ bombard ያደረግነው ለ bombardment የተጠቀመው ነገር ምንድን ነው ነው የሚለን። በጣም ጥሩ፣ alpha particles ነው መልሳችን። ስለዚህ neutrons were discovered by bombarding beryllium with alpha particles or radiation። So alpha particle የምንላቸው እንግዲህ positively charged particles consisting of two protons and neutrons ነው። ስለዚህ ቻድዊክ እንግዲህ የቤሪሊየምን atom with alpha particle bombard በማድረግ ነው ውጤቱን ያገኘው ወይም ደግሞ experiment ኡን ቀጥሎ ኒውትሮን ለማግኘት የቻለው ማለት ነው። Question number 3, why the presence of the neutrons in an atom was predicted? ጥያቄ ቁጥር 3 የኒውትሮን መኖር እንዴት predict ሊሆን ቻለ ወይም ሊገመት ቻለ ነው የሚለን። ጥሩ ተማሪዎች፣ እንግዲህ the difference in the predicted mass and actual mass ነው ለዚህ ምክንያቱ ማለት ነው። ስለዚህ ከዚህ በፊት እንደምትመለከትነው ለምሳሌ የካርበንን ብንወስድ ካርበን ጋር predicted mass ኣችን፣ ምክንያቱም የካርበን mass ከፕሮቶን ቁጥር ጋር እኩል ነው ተብሎ ነበረ የሚታሰበው ማለት ነው። ስለዚህ ፕሮቶን ቁጥሩ የካርበን ደግሞ 6 ነው። ስለዚህ mass ኡም 6 ነበር የሚጠበቀው። ነገር ግን የካርበን actual mass ስንት ነበር? 12 ነው። ስለዚህ ከስድስት ከፕሮቶኑ ውጪ ሌላ subatomic particle ኦች አሉ ማለት ነው፣ ወይም ደግሞ ሊኖሩ ይችላሉ የሚል መላምት ወይም ግምት እንዲፈጠር አረገ ማለት ነው። ስለዚህ መልሳችን ምንድነው ማለት ነው የሚሆነው? The difference in the predicted mass and actual mass። ይህ ነው እንግዲህ ለኒውትሮን discovery እንደ መነሻ እንትን የሆነው ማለት ነው። Question number 4, how were the neutrons discovered? ኒውትሮኖች እንዴት ነው discover የሆኑት? ቅድም ትንሽ ነካ ነካ አድርገነዋል። እንግዲህ neutron discovered የሆኑት በጄምስ ቻድዊክ bombardment of beryllium nucleus with alpha particle ነው። ስለዚህ የቤሪሊየምን nucleus በ alpha radiation hit በማድረግ ወይም bombard በማድረግ ከዛ እዚህ ጋር እንደምናየው ያልታወቁ የሆኑ particle ኦች የተፈጠሩ። እነዚህ particle ኦች ፕሮቶኑ እንዲያልፍ እንዲሄድ አረጉት፣ ገፉት እና ከዛ እነሱ ደግሞ ሄደው paraffin ጋር ተጣበቁ። ከዛ በኋላ ነው እንግዲህ የነዚህን behavior በማጥናት ኒውትሮን የተባሉት እንዲሁም ደግሞ ባህሪያቸው የተገለጹት ማለት ነው።